ጎረቤት ሲታማ፣ ያየሰው ሽመልስ፣ ፍትህ መጽሔት ቅጽ 02 ቁጥር 72 መጋቢት 2012 ዓ.ም ላይ እንደጻፈው፣ ከ2 ዓመት በፊት የታተመው የአሜሪካዊው ጆን ሚርሼመር The Great Delusion መጽሐፍ የከሰረውን የአሜሪካ ሊበራሊዝምና ዓለም አቀፋዊ ሚና በሚገባ የሚተነትን ነው። ዓለምን በአሜሪካ ቅርጽ ለመስራት ጥረት የተደረገው ሰብአዊ መብትን መጠበቅ፣ ሰላምን ማስፋትና ለዴሞክራሲ ምቹ መሆን በሚል ነበረ። የሆነው ግን ተቃራኒ ነው። አሜሪካ ከፍተኛ ጦር መሳሪያ ታጥቃ በርካታ ሀገሮችን ጦርነት የገጠመች፣ ሰላምን ወደ ጎን ያለች፣ ሰብአዊ መብት የምትጥስና መሰረታዊውን የሊበራል ጽንሰ ሀሳብ የምትጻረር አገር ሆነች ይላል ጆን ሚርሼመር። ጸሐፊው እውነት አለው። አሜሪካ የረገጠችው በሙሉ የተረገመ ሆኗል። ኢራቅን በደም አጨቂታ፣ ሊቢያን አፍርሳ፣ ሶማሊያን ወደ ማጥ ነክራ፣ የኮሶቮን ጣር አብዝታ ራሷን እንደ ጲላጦስ ከደሙ ያነጻች ጉደኛ አገር ናት። አሁን ደግሞ በአባይ ተፋሰስ ላይ ዘው ብላ ገብታለች። ምስጋና ለኢትዮጵያ ይሁንና በህዳሴ ግድብ ስም ለማደራደር ገብታ አዛዥና ናዛዥ ሆናለች። የስምምነት ሰነዱን ሳትፈርሚ ውሃ መሙላት አትችይም የሚለው ቀጭን ትዕዛዟ በተሰማ ማግስት በአረብ ሊግም ተመሳሳይ ውሳኔ ተላለፈ። ሱዳን በአረብ ሊግ ውሳኔ ላይ ታቅቦ አደረገች። የጸረ ህዳሴ ግድብ ዘመቻ ተባባሪ ያልሆነችው ሱዳን በአሜሪካ ትዕዛዝ በሳውዲና ኤምሬቶች ቃል የተገባላት እርዳታ ቀረ። በሱዳን የበሽርን መንግስት ለፈነቀለው የሽግግር አስተዳደር እንሰጣለን ያልነው የ3 ቢሊዮን ዶላር ድጋፍ እንድናቆም አሜሪካ ስላዘዘችን ትተነዋል አሉ። ይህ የአሜሪካ የተለመደ አሰራር ነው። 63 ሚሊዮን የሚሆን ኤሌክትሪክ የሌለው ኢትዮጵያዊ በራሱ ሀገር ላይ ግድብ እንዳይሰራ ካስፈራራች በኋላ የሰብአዊ መብት ተሟጋች ሆና ደግሞ ብቅ ትላለች። ሚሊዮን ሱዳናዊ በኑሮ ውድነትና በረሃብ መጠበሱ ይቀንስ ዘንድ የሚደረግለትን ድጋፍ በጓሮ በር አስቁማ የፍትህና ዴሞክራሲ አርበኛም ትሆናለች። በዚህ ከቀጠለች በኢትዮጵያ እየተካሄደ ያለውን ለውጥ እናግዛለን ብለው ተንጋግተው የመጡ የአረብ መንግስታትን ተመሳሳይ እርምጃ እንዲወስዱ ልታደርግ የምትችልበት እድል ዝግ አይደለም። አሜሪካ በክፉ ቀናት በኢትዮጵያ ጥቅም ላይ መቆም ልማዷ ነው። 1960ዎቹ ላይ ሶማሊያ ኢትዮጵያን ስትወር የተከፈለበትን ጦር መሳሪያ አልሰጥም ማለቷ አይዘነጋም። በእርግጥ ኢትዮጵያ ግብፅና አሜሪካ በያዙት መንገድ እርዳታና ብድር ብትከለክል፣ ከፍ ሲልም እስከ ማዕቀብ የሚደርስ እርምጃ ቢወሰድ መከላከያ አቅሟ ምንድን ነው? ግብፅ በዚህ ሰሞን እንመልከታት። የህዳሴ ግድብ የምስራቅ አፍሪካን ብቻ ሳይሆን የዓለምን የፖለቲካ ርዕደ መሬት እያንቀጠቀጠ ነው። ኢሳያስ አፈወርቂ እንኳን በአቅማቸው አብዛኞቹ ከተሞቻቸው በጀኔሬተር ኤሌክትሪክ የሚገናኙና ዛሬም ድረስ በአፄ ኃይለሥላሴ በተዘረጉ መስመሮች ኃይል የሚያስተላልፍ አገርን እየመሩ ህዳሴ ግድብ መገንባት አልነበረበትም፣ ለፖለቲካ ፍጆታ ሲባል የተጀመረ ነው ሲሉ ተቃውሟቸውን አሰምተዋል። ጠቅላይ ሚኒስትር አብይ 2010 ዓ.ም ላይ መጨረሻ አካባቢ የዩኒቨርሲቲ ምሁራንን ሰብስበው ግድቡ ለፖለቲካ ፍጆታ የዋለ ነው ብለው እንደተናገሩት አይነት ማለት ነው። ግብጽ መላውን የአረብ ነገስታት አስተባብራ በሊጉ በኩል አባይን አትንኩ ብላ ካስወሰነችብን በኋላ የውጭ ጉዳይ ሚኒስትሯን ወደ ሁሉም የአረብ ሀገራት ልካ በግሏ lobby ስታደርግ ከርማለች። ወደ ደቡብ ሱዳን የመጡት ደግሞ የደህንነት ሹሙ ሜጀር ጀነራል አባስ ካሚል ናቸው። የጀነራል አባስ ወደ ጁባ መምጣት ከመሰማቱ በፊት ግብፅ አምና፣ ልብ በሉ አምና ነው፣ በጎርፍ ለተጠቁ ደቡብ ሱዳናውያን ዘንድሮ የሕክምና ቁሳቁስ መስጠቷ ሲዘገብም ነበረ። ቁሳቁሱን አስቀድመው የደህንነት ሹሙ ተከተሉ። ያወሩት ነገር ምን እንደሆነ አልታወቀም። መቼም ስለ ኮሮና ቫይረስ እንደማይነጋገሩ ግን ግልጽ ነው። አሁን ማጠንጠኛው የህዳሴ ግድብ ነው። የናይል ትብብር ማዕቀፍ ከተፈረመ በኋላ የተፈጠረችው ግን መፈረም የሚገባት ደቡብ ሱዳን በዚህ ወቅት ለግብጽ ዲፕሎማሲ የምትናቅ አይደለችም። እርሷም የተፋሰሱ አገር ናት። Losing the Momentum of Eastern Nile Cooperation በሚል ርዕስ በግብፃዊቷ ፕሮፌሰር ራዊያ ታውፊቅ የተጻፈው ትንታኔ የሚያሳየውም ካይሮና ጁባ 2014 ዓ.ም እንደ አውሮፓውያኑ አቆጣጠር የ1959ኙን ሱዳንና ግብጽ የሚያስንቅ ስምምነት ተፈራርመዋል የሚል ነው። በኢትዮጵያ የአያያዝ ችግር የጁባው መንግስት የአዲስ አበባቸውን እሱስ እኛን አያደራድረንም ብሎ እንደተወው ይታወቃል። ስለዚህ የግብፁ የደህንነት ሹም ወደ ጁባ መምጣታቸው ወቅታዊ ነው። ግብጾች ከሱዳን በኩል ያልጠበቁት ገጥሟቸዋል። ግድቡን ከጅማሮ አንስቶ ቦንድ በመግዛትና የግንባታ ማሽን በመስጠት ስትደግፍ የነበረችው ሱዳንን ወደ እነሱ ለማዞር መንግስት እስከ መገልበጥ በተካሄደ ሴራ ውስጥም ተሳትፈዋል። ይህንን የቀድሞ የሱዳን የደህንነት ሚኒስትር ለዘ ኢኮኖሚስት ተናግሮታል።
የህዳሴ ግድብ መገንባት ኢትዮጵያ በዲፕሎማሲያዊ ዓለም ፍንቀላ ያካሄደችበት ሲሆን ለግብጽ ደግሞ ፖለቲካዊ ኪሳራም ነው። ምክንያቱም በታሪካዊ መብት ስም ከ1929 ዓ.ም. እንደ አውሮፓውያኑ አቆጣጠር ጀምሮ ከጎኗ አሰልፏት የነበረችውን ሱዳንን አጥታበታለች ይላል። Changing Hydro Political Dynamics በሚል ርዕስ በዲስኮርስ መጽሔት ላይ የሰፈረው የዶክተር ተስፋዬ ታፈሰ ትንታኔም ሱዳን የራሷን ጥቅም አስልታ የደገፈችው የግድብ ግንባታ ይለዋል። ከቅርብ ጊዜ ወዲህ በኢትዮጵያ መንግስት የአያያዝ ችግር ምክንያት መለሳለስ ቢያሳይም አሁንም ጨርሶ አልተሟጠጠም ነው የሚለው። ሰሞኑን ይህንን አቋም በመያዟም ከአረቦቹ ሊደረግላት የነበረው ድጋፍ ቆሞባታል። በዚያም ማግስት የአገሪቱ ጠቅላይ ሚኒስትር ከግድያ አምልጠዋል። ይህ የሆነው ደግሞ የግብፁ የደህንነት ሚኒስትር ወደ ጁባ በመጡበት ዕለት ነው። እነዚህን ነጥቦች ከገጣጠምናቸው የግብፅ መዳፍ በአካባቢያችን እንደ ኮብራ እባብ ሲክለፈለፍ ማየቱ አያዳግትም። ከዚያ በኋላ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ወደ ኢትዮጵያ ጠቅላይ ሚኒስትር ደወሉ። ያወሩትን ነገር የኢትዮጵያ መንግስት ደብቋል። ከሳምንታት በፊት በፓርላማ የቀረቡት ጠቅላይ ሚኒስትር አብይ አህመድ የምናገኛቸው መንግስታት ሁሉ ይህንን ድርድር በፍጥነት እንድንጨርስ ይጠይቁናል በማለት ጨርሶ መገላገል ነው የሚል አዝማሚያ የማይጥም ንግግር ማድመጣችንም አይዘነጋም። ምናልባት አንቶኒዮ ጉቴሬዝ ከእነዚህ አንዱ ይሆናሉ። የግብፅ ዲፕሎማሲያዊ ብልጫን እንመልከት። የህዳሴ ግድብ ጅማሮና ከዚያ በኋላ የነበረው ሂደት የኢትዮጵያን የበላይነት ያሳየ ነበር። አሁን በድርድሩ ላይ ያሉት ኢትዮጵያዊው የውሃ ፕሮፌሰር ያዕቆብ አርሳኖ Great Ethiopian Renaissance Dam: Going Beyond BATNA በሚል ጽሑፋቸው ውስጥ የኢትዮጵያ ህዳሴ ግድብ መጀመሯ ከዚህ በፊት በወንዙ ላይ ብልጫና የብቻ ውሳኔ የነበራቸውን ሱዳንና ግብፅን ወደ ድርድር ያመጣ ብቻ ሳይሆን የቀጠናዊውን ዲፕሎማሲ ያነቃቃ የጋራ ውይይቶችን የከፈተ ነው ባይ ናቸው። በአባይ ወንዝ ላይ ለድርድር የማትቀመጥን አገር ወደ ውይይት ማምጣት መቻል የመጀመሪያው ስኬት ነው። ስለ ጉዳዩ የጠየቅኩት የጸጥታና ደህንነት የፒኤችዲ ተማሪ አቶ አበበ አይነቴ የግድቡ ግንባታ ይፋ ሲደረግ ግብጽ ቀውስ ውስጥ ነበረች። በወቅቱ ኢትዮጵያ የውስጥ ችግሯን አስተካክላለሁና በግድቡ ላይ እንወያያለን ብላ አንድ ዓመት ጠበቀቻቸው። ከአንድ ዓመት በኋላ ሶስቱም ሀገራት የተስማሙበት ዓለም አቀፍ የፓናሊስቶች ቡድን ተቋቁሞ ግድቡን የሚመለከቱ ሰነዶች እንዲመረመሩ ኢትዮጵያ ከፍተኛውን ሚና ተጫውታለች ይላል። አክሎ ይህ ሂደት የሚያሳይ ኢትዮጵያ በዲፕሎማሲያዊ ዓለም የነበራትን በራስ መተማመን ነው ብሎኛል ብሎ ነው የጻፈው። ከ2 ዓመት በፊት በዲስኮርስ መጽሔት ላይ Cooperation: the Missing Pillar በሚል ርዕስ የታተመው የግብፃዊው ፕሮፌሰር ሳልማን ጽሑፍ ሶስቱ ሀገራት ለመጀመሪያ ጊዜ የጋራ ስምምነት የሚፈራረሙበት ጊዜ እውን ሆነ በማለት መጋቢት 23 2015 ዓ.ም በካርቱም የተፈረመውን ውል ይጠቅሳል። ይህም በኢትዮጵያ የዲፕሎማሲ የበላይነት የመጣ ነው። አሁን ይህንን ውል ግብፃውያን አታንሱብን እያሉ እንደሚቆጩ የውሃና ኤሌክትሪክ ሚኒስትሩ ዶክተር ስለሺ በቀለ ይናገራሉ። ከላይ የተጠቀሰውና ከ2 ዓመት በፊት የታተመው የዶክተር ታፈሰ ጽሑፍ ደግሞ እንደ ዓለም ባንክና ዩኤንዲፒ ያሉ ተቋማት ግፊት ቢያሳድሩም የህዳሴ ግድብን ጅማሮ ግን አላስቆሙትም ካለ በኋላ የግድቡ መገንባት በአባይ ተፋሰስ ሀገራት ያለውን ዲፕሎማሲ እንዳነቃቀው ይገልጻል። የግድቡ ግንባታ ግብጽ የዓለም አቀፍ የፋይናንስ ተቋማትንና መንግስታትን የምትለማመጥበትን ነባር እድል ያሳጣ ክስተትም ሆኗል። የግድቡ ዋና ተቋራጭ ሳሊኒ ስራውን አቋርጦ እንዲወጣ የጣሊያንን መንግስት ልታባብል ሞክራለች። የአውሮፓ ህብረትን፣ ቻይናን፣ አሜሪካን፣ የተባበሩት አረብ ኤምሬቶችን፣ ሳውዲን፣ ጃፓንና የዓለም ባንክን በጉዳዩ ላይ ጣልቃ እንዲገቡም ጠይቃለች። ነገሩን ወደ ዓለም አቀፍ ፍርድ ቤትና ወደ ተባበሩት መንግስታት ለመውሰድም ማውጠንጠን ጀመረች ይላሉ። ይሁንና ሁሉም ነገር ውሃ ቢወቅጡት እምቦጭ ሆኖ ነበረ። ምክንያቱም በወቅቱ የኢትዮጵያ ዲፕሎማሲ አቅም ጠንካራ ነበረ። ዛሬ ደግሞ ግብጽ በህዳሴ ግድብ ላይ የጠየቀችውን እምቢኝ የሚላት ሀገርም ሆነ ተቋም የለም። ኢትዮጵያ እንኳን በግድቡ ላይ የሶስተኛ አካል ጣልቃ ገብነት እምቢ ስትል ኖራ ከግድቡ ወዲህ በመጡ ሶስተኛው ጠቅላይ ሚኒስትር አማካኝነት ይሁን አስብላለች። እነ አሜሪካና ሳውዲን በማስፈራራት፣ በማደራደር፣ እርዳታ በመከልከል በጸረ ህዳሴ ግድብ ላይ ተሳትፎ እያደረጉ ይገኛሉ። የዲፕሎማሲ ዋንጫውም ወደ ግብጽ ዞሯል። የኢትዮጵያ ድርሻም እንዴት እንወጣው በሚል የመከላከል ስራ ውስጥ ገብቷል። ላለፉት 8 ዓመታት በመከላከል ላይ የነበረችውን ግብጽ አሁን ወደ ማጥቃት አዙሯታል። አልሲሲ ይበልጣል፣ አብይ አህመድ እኩል ይሆናል ህዳሴ ግድብ።
ይህንን ርዕስ ጥቅምት መጀመሪያ አካባቢ ለታተመ ጽሑፍ ተጠቅሜበታለሁ። በወቅቱ የግብፁ ፕሬዝደንት የተባበሩት መንግስታት ጉባኤ ላይ የህዳሴ ግድብ የአባይ ተፋሰስን ወደ ግጭት የሚያስገባ ፕሮጀክት መሆኑን በማውሳት አልሲሲ ጉዳዩን ዓለም አቀፋዊ በማድረግ ማራገብ መጀመራቸውና ይህም በጥንቃቄ ካልተያዘ ኢትዮጵያን ሊጎዳ እንደሚችል ለመተንተን ሞክሬበታለሁ። ዛሬ ሁኔታውም የሚያሳየን ይህንኑ ነው። ግድቡን አልሲሲ ከኒውዮርክ እስከ ጅዳ፣ ከዋሽንግተን እስከ ጁባ አጀንዳ አድርገው ሲያራግቡት የኢትዮጵያው ጠቅላይ ሚኒስትርና ዲፕሎማቶቻቸው ስለ ብልጽግና ፓርቲና መደመር መጽሐፍ ይሰብካሉ። ከነካችሁን አንምራችሁም አይነት ሽለላ ከመናገር ውጪ ቃል አልተነፈሱም። ግብጽ ከዚህ በላይ ምናችንን እንድትነካው እንደፈለጉ ግልጽ አይደለም። ከ5 ዓመታት በፊት ግብጽ በኢትዮጵያ ላይ ጦርነት እስከ ማወጅ የደረሰ ፉከራን ጀምራ ነበር። የሙርሲ መንግስት በቀጥታ ቴሌቪዥን በተላለፈ ስብሰባ ኢትዮጵያ ላይ ውጊያ የመክፈት እቅድን አስቀምጧል። በወቅቱ በኢትዮጵያ በኩል ጉዳዩ በጥንቃቄ ተይዞ ነበር የታለፈው። ሙርሲ ይህንን በተናገሩ በማግስቱ መንግስት የራሱንና የሚደግፉትን መገናኛ ብዙሃንን ጊዮን ሆቴል ላይ ሰብስቦ ለግብጽ ጦረኛ መግለጫ፣ ጦረኛ መልስ መስጠት አያስፈልግም፣ ሚዲያዎች ጥንቃቄ አድርጉ፣ በመፎከር እነሱን አንተባበርም፣ ግድቡ ግንባታው እንደሚቀጥልና ዲፕሎማሲያዊ ድርድሩም እንደማይቆም ዘግቡ፣ የዲፕሎማሲ መዋቅራችን ጠንካራ ስለሆነ ግብጽ ከዚህ በላይ መሄድ አትችልም ማለቱን አስታውሳለሁ። ትክክለኛው መንገድ ይህ ነው። የጠቅላይ ሚኒስትር አብይ መንግስት ግን ይለያል። አልሲሲ ወታደር ሲሰበስቡ እርሳቸውም ከጄኔራሎቻቸው ጋር ፎቶ ይነሳሉ። ግብጾች ሁሉንም አማራጮች ተጠቅመን ግድቡን እናስቆማለን ሲሉ እርሳቸውም ከነካችሁን እጣ ፈንታችሁ መጥፋት ነው ሲል የመልስ ምትን ይሰነዝራሉ። ጠቅላይ ሚኒስትሩ አማካሪ ቢኖራቸው ወይም አማካሪዎቻቸውን ቢሰሙ ኖሮ መሰራት ያለበት ዋነኛው ስራ ዲፕሎማሲ ነው። የካይሮ መንግስት በመላው ምስራቅ አፍሪካና አረብ አካባቢ በግልጽና በህቡዕ እየተንቀሳቀሰ ኢትዮጵያን ዲፕሎማሲያዊ ኪሳራ ውስጥ ከቷታል። ግብጽ ኢትዮጵያን አጣብቂኝ ውስጥ እየከተተች ያለችው የባለ ብዙ መድረኮች የአረብ ሊግ ያሉትንና የተናጠል መንግስታትን በመጠቀም ነው። ፕሬዝደንት አልሲሲ ጉዳዩን ዓለም አቀፍ ማድረግ የጀመሩት በተባበሩ መንግስታት የዘንድሮ ጉባኤ ላይ ዓለም አቀፉ ማህበረሰብ ጣልቃ እንዲገባ ጥሪ በማቅረብም ነው። አልሲሲ ጉዳዩን በዚህ መልኩ ዓለም አቀፋዊ ለማድረግ የተባበሩ መንግስታት ጉባኤ አንድነት የጋራ መድረክን ሲጠቀሙ ዶክተር አብይ አንድም ጊዜ በመንግስታቱ ጉባኤ ላይ ተገኝተው አያውቁም። አልሲሲ የአረብ ሊግን ሰብስበው ጸረ ኢትዮጵያ ውሳኔ ሲያስወስኑ ጠቅላይ ሚኒስትሩ ቢያንስ ኢጋድ በጉዳዩ ላይ እንዲወያይ አላደረጉም። ለወትሮ ኢጋድ የኢትዮጵያን አቋም በምትጻረር አገር ላይ ሳይቀር ማዕቀብ ለመጣል ይተባበር ነበር። ቢያንስ ከሱዳን በስተቀር ሁሉም CFA ውን በመፈረም ከኢትዮጵያ ጎን የቆሙትን የኢጋድ አባል ሀገራትን ማስተባበር ይገባ ነበር። ይሁን እንጂ አቶ ኢሳያስ አፈወርቂ ኢጋድን ስለማይወዱት ኢትዮጵያም ተቋሙን በጠቃሚነት ማንሳት አትፈልግም። የአፍሪካ ህብረትን በማስከፋቷ ከኤርትራ ጋር በነበረው እርቅና በህዳሴ ግድብ ላይ አሜሪካን አደራድሪን በማለቷ በተቋሙ ውስጥ ተደማጭነቷም አሽቆልቁሏል። እንዲያም ሆኖ ከአንድ ሳምንት በፊት የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው የህብረቱን ኮሚሽነር ማግኘታቸው መልካም ጅምር ነው። ከ2 ሳምንታት በፊት የአፍሪካ ህብረትን ይቅርታም ተጠይቆም ቢሆን ጉዳዩን እንዲይዘው ይደረግ የሚል ምክረ ሀሳብ በዚህ አምድ ስር መጻፋችን ይታወሳል። ጠቅላይ ሚኒስትር አብይ የተባበሩ መንግስታት፣ አፍሪካ ህብረትና ኢጋድ ያሉ መድረኮችን የመጠቀም ፍላጎት እንደሌላቸው በተደጋጋሚ ታይቷል። ይህም ዛሬ አገሪቷን ዋጋ አስከፍሏታል። አቶ አበበ አይነቴ ከዚህ በፊት በ CFA ፊርማው ላይም ሆነ በህዳሴ ግድብ ድርድር ሂደት የአውሮፓ ህብረት፣ ኢጋድና የአፍሪካ ህብረት ከጎናችን እንዲቆሙ ያደረግነው ጠንካራ ዲፕሎማቶችን በመመደባችንና ለባለብዙ መድረኮች ቀና ልብ ስለነበረን ነው በማለት ከዚህ በፊት የነበረውን ስኬታማ ጉዞ ምንጩን ይናገራሉ። ፕሬዝደንት ሳህለወርቅ ዘውዴ ወደ ኢጋድ አባል ሀገራት ያደረጉት ሰሞነኛ ጉዞ በበጎ ጎኑ የሚወሳ ነው። ይሁን እንጂ በአቻ መንግስታት ብዙም እርባና ያለው ስልጣን ተደርጎ በማይታይበት ቦታ የተቀመጡ በመሆናቸውና ጉዳዩ በጠቅላይ ሚኒስትሩ ባለመከናወኑ የተለየ ውጤት ይመዘገብበታል ተብሎም አይጠበቅም። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው በአልጀዚራ ላይ ሆምጠጥ ባለ ቃል ኢትዮጵያ የመጠቀም መብት እንዳላት ድርድሩንም መቀጠል ፍላጎቷ እንደሆነ ማብራራታቸው ጥሩ ጅምር ነው። ግብጽ ጫና እየፈጠረች ያለችው በመገናኛ ብዙሃንም ነውና። እንደ ሱዳን ብንሆንስ? አሜሪካ አረቦች ለሱዳን እርዳታ እንዳይሰጡ አግዳለች፣ ኢትዮጵያን አስጠንቅቃለች። ቀጣዩ ጥያቄ እንደ ሱዳን ቢያደርጉንስ የሚለው ነው።
ከአሁን በፊት በመንግስት እንደተገለጸው የተባበሩት አረብ ኤምሬቶች 3 ቢሊዮን ዶላር እርዳታ ብድር ብለው ለለውጡ ማሳለጫ ሰጥተዋል። ለኢትዮጵያ የሚያቀርቡትም ዓመታዊ የነዳጅ ሽያጭም በዱቤ ያለ ወለድ እንዲሆን አድርገዋል። ዓለም ባንክና አይኤምኤፍ በሚቀጥሉት 3 ዓመታት የሚከፈል 9 ቢሊዮን ዶላር እርዳታ ብድር ብለው ሰጥተዋል። ይህ ሁሉ የሆነው መንግስት እንደነገረን ለውጡን በመደገፍ ነው። ይሁን እንጂ የለውጡ ሎሬት መንግስት በአገር ወዳዶች ግፊት በህዳሴ ግድብ ላይ ከሚደረገው ድርድር ማፈግፈግ ጀምሯል። ጠቅላይ ሚኒስትሩ የዓለምን ባንክ እንዳናስቀይመው ሲሉ በቢሮአቸው በ9 6ኛ ወር 2012 ዓ.ም ለሰበሰቧቸው ባለሙያዎች ቢናገሩም ግድብ በድርድር አይወራረድም በሚል መንፈስ ተቃውሞ ገጥሟቸዋል። ስለዚህ እነዚህ አበዳሪና ለጋሽ መንግስታትና ተቋማት ኢትዮጵያ በግድቡ ላይ የምትባለውን ካልፈጸመች በዘንድሮ ክረምት ውሃ መያዝ ይጀመራል ተብሏል። ይህ ደግሞ እነ አሜሪካ ተቃውመዋል። ቃል የተገባውን ከመከልከል ጀምሮ እስከ ማዕቀብ ቢያደርሳቸውስ? መፍትሄው አንድ ነው። ጠንካራ ዲፕሎማሲን መስራት፣ ባለብዙ መድረኮችን በሚገባ መጠቀም፣ ከግል ዝናና ክብር የሀገርን ዘላቂ ጥቅም ማስቀደም፣ ጉዳዩን ለባለሙያዎች መተው፣ ራስን ለድርድር አሁንም ክፍት ማድረግ። ይህ ሁሉ ከተደረገ በኋላ የከፋ ነገር ቢመጣም መዘጋጀት። ለምሳሌ እንደ ቻይናና ሩሲያ ያሉ የጸጥታ ምክር ቤት ቋሚ አባላትን በጠንካራ ዲፕሎማሲ መያዝ። ሱዳን ላይ የተፈጸመው ነገር ጎረቤት ሲታማ ለእኔ ብለህ ስማ የሚለውን አማርኛ ብሂል የሚያስታውስ።